ሰላም ጤና ይስጥልን። የተከበራችሁ የጉራጌ ኒውስ ኔትወርክ ተከታታዮች፣ የሰዓቱን ዜና አሁን ጀመረ። ቆይታችሁ ከጂኒን ጋር በማድረግ ዜናዎቻችን እንድትከታተሉ በአክብሮት እየጠየቅን ቀዳሚ ወደ ሆነው ዜና አለፍን። የወልቂጤ ከተማ የአስፋልት ግንባታ ደረጃውን ያልጠበቀና የጥራት ጉድለት እንዳለበት ተገለጸ። በጉራጌ ዞን መዲና ወልቂጤ ከተማ በቅርብ የተጀመረውና በፌዴራል መንግስቱ አማካኝነት የተሰራ የሚገኘው መንገድ ደረጃውን እየጠበቀ አይደለም ተባለ። ከጅምሩ ጀምሮ ጄኔን ስለ መንገድ ስራው ሲከታተል የቆየ ሲሆን ከተማውን የሚመጥንና የጥራት ደረጃውን የጠበቀ ስራ እንዳልሆነ ተገልጿል። መንገዱ ቀደም ሲል የነበረበት ችግሮች ያልፈታም፣ ከፍተኛ ቁጥር ያለው ተሽከርካሪ የሚያልፍበት መሆኑ እሱን ያላገናዘበ ነው ተብሏል። መንገዱ መስፋት እንዳለበት በተለያዩ ባለሙያዎች ሀሳብ ሲቀርብ እንደነበር የተሰማ ሲሆን እድሳት ተብሎ የተሰራው ቀድሞ የነበረው ጠባብ መንገድ ነው። አዲስ ነገር መሀል ላይ መካፈሉ ነው የተባለ ሲሆን ይህ ደግሞ ጥበቱ የባሰ አድርጎታል ተብሏል። መንገዱ ሙሉ ለሙሉ ሳይጠናቀቅ አንዳንድ ቦታዎች ገና ካሁኑ እየተበላሸ መሆኑን ተነግሯል። ይህን ለማስተካከል የከተማ አመራር ወርዶ መከታተል እንደነበረበት ተገልጿል። የመንገዱ ጥራት ችግር እንዲስተካከል ወይ ደግሞ በሌላ ገንቢ እንዲቀየር በከተማ አመራር የተደረገ ጥረት እንደሌለም የጄኔን ምንጮች ገልጸዋል። ከፍተኛ ገንዘብ ፈሶበት ከደረጃ በታች ሆኖ እንዲሰራ መፍቀድ አልነበረበትም። አሁን የተሰራው ስራ ደረጃውን ያላሟላና ወልቂጤ ከተማን የሚመጥን አይደለም ተብሏል። መንገዱን ተረክቦ የሚሰራው ኮንስትራክሽን ቀደም ሲል ከጥራት ጋር በተያያዘ ከፍተኛ ቅሬታ ሲቀርብበት የነበረ ነው ተብሏል። ለዚህ ማሳያ በተመሳሳይ በፌዴራል መንግስቱ ሲሰራ የነበረው የወሊሶ ከተማ መንገድ ተረክቦ ጀምሮ የነበረ ሲሆን በጥራት ችግር ቅሬታ ተነስቶበት ማቆሙን የጄኔን ምንጮች ገልጸዋል። ከዚህ በተጨማሪም የከተማው የኮሪደር ግንባታ የተጀመረ ሲሆን በዚህ በኩልም የጥራት ጉድለት ስላለ አመራሩ የቅርብ ክትትል እንዲያደርግም ለጄኔን ቅሬታቸው ያደረሱ አካላት አንስቷል። በወረዳው የመሰረተ ልማት ችግሮች በየዘርፉ እንዲፈቱ ዜጎች ቅሬታቸው አቀረቡ። በጉራጌ ዞን ጌታ ወረዳ የሚታዩ የመሰረተ ልማት ችግሮች ምላሽ እንዲያገኙ ዜጎች ጠይቀዋል። ወረዳው ያሉበት የመንገድ ችግሮች በተለያዩ ጊዜያት እንዲፈቱ የሚያነሳ ሲሆን መንግስት ችግሮቹ ተገንዝቦ መፍትሄ እንዲሰጥ የወረዳው ተወካዮች ጥረት እንዲያደርጉ ተጠይቋል። የህዝብ ተወካዮች ከህዝቡ ጋር በነበራቸው ቆይታ በወረዳው የሚታዩ ሰፋፊ ችግሮች ተነስተዋል። በዋነኝነት ሶስት ወረዳዎች የሚያገናኘው የቅቡል ቋንጤ አፍጥርን ደብር መንገድ አስፋልት እንዲሆንና በወረዳው በቂ የቴክኒክና ሙያ ተቋሞች እንደሌሉ ተጠይቋል። የኤሌክትሪክ ኃይል አቅርቦት ችግሮችና ተደጋጋሚ የስርጭት መቆራረጥ፣ የቴሌ ኔትወርክ ሽፋንና የንጹህ መጠጥ ውሃ ፕሮጀክቶች ተጀምሮ አለመጠናቀቅ ትኩረት የሚሹ ቀዳሚ ችግሮች መሆናቸውንም የተገለጸው። ገበሬዎች በሰውና በበሬ ጉልበት ከማረስ የሚገላግሉ አነስተኛ የእርሻ መሳሪያዎች ሊቀርብላቸው እንደሚገባም ጠይቀዋል። በወረዳው በቅርብ በህዝብ መዋጮ የተሰሩ ተቋማት ተጠናቀው ለአገልግሎት መብቃታቸው የሚታወስ ሲሆን መንግስትም ወረዳው ያሉበትን ችግሮች እንዲፈቱ እገዛ እንዲያደርግ ተጠይቋል። መንግስት ትጥቅ ካነገቡ ኃይሎች ጋር ድርድር እንዲያደርግ ትብብር የሚጠየቅበት መድረክ መዘጋጀቱ ተነገረ። መንግስት ትጥቅ ካነገቡ ኃይሎች ጋር ታማኝ ድርድር እንዲያደርግ ትብብር የሚጠየቅበት ሀገር አቀፍ የሰላም መድረክ ከነሐሴ 26 ቀን 2017 ዓ.ም ጀምሮ ለማካሄድ ዝግጅቱን ማጠናቀቁን የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት አስታውቋል። ምክር ቤቱ ይህን ያለው በአዲሱ ዓመት ሰላም ወደ ሰፈነበት ኢትዮጵያ በሚል መሪ ሀሳብ ከአዲስ አበባ ከተማ ጀምሮ በክልሎች በተከታታይ የሰላም መድረክ ለማድረግ መዘጋጀቱን በተመለከተ ለመገናኛ ብዙኃን በሰጠው መግለጫ ነው። መግለጫው የሰጡት የምክር ቤቱ ፕሬዚዳንት አቶ አህመድ ሁሴን ኢትዮጵያ የግጭትና ጦርነት አውድ ውስጥ መሆኗን በመጥቀስ ከምንጊዜውም በላይ አሁን ሰላሟ ትሻለች ብለዋል። በተፈጠሩ ችግሮች ምክንያት በርካታ ማህበረሰቦች እየተራቡ በመሆናቸው ካለፉ ጥፋቶች ልምድ መውሰድ የግጭቶች ተቀባይነት፣ ስቃይና ድህነት ማብቃት እንዳለባቸው አስረድቷል። ሁሉም የሀገሪቱ ሕዝብ በሰላም እንዲኖር በሰላም ወጥቶ እንዲገባም ማድረግ እንደሚያስፈልግም ተናግረዋል። የሰላም መድረኩ የግጭትና የጦርነት እሳቤን መግታት ዓላማ ማድረጉን፣ ለዚህም ዋናው ምክንያት ጦርነትና ግጭት በሰዎች አእምሮ ላይ ተሰርተው የሚያልቁ ጉዳቶች በመሆናቸው ነው ሲሉም አብራርተዋል። መንግስት የኢትዮ ቴሌኮም 35% ድርሻ ሽያጭ እቅዱን ማጠፉን ተገለጸ። መንግስት በማክሮ ኢኮኖሚ ሪፎርም መሰረት የኢትዮ ቴሌኮም 35% ድርሻ ለውጭ ኩባንያዎች ለመሸጥ ማቀዱ የሚታወስ ሲሆን አሁን ግን እቅዱን ማጠፉን ተገልጿል። ሪፖርተር ጋዜጣ እንዳስነበበው መንግስት ለውጭ ባለሀብቶች ለመሸጥ ያሰበው እቅድ በቅርብ ዓመታት ተግባራዊ አይደረግም ተብሏል። በቀጣይ የኩባንያውን ተጨማሪ ድርሻ ለመሸጥ በመጀመሪያ ለሀገር ውስጥ ባለሀብቶች የተሸጠው ድርሻ ምን ያህል ያዋጣል የሚለው መታየት እንደሚኖርበትም፣ በአሁኑ ወቅት ተጨማሪ ድርሻ ለውጭም ሆነ ለሀገር ውስጥ ባለሀብቶች የመሸጥ እቅድ እንደሌለና በቅርብ ጊዜም እንደማይኖር ነው የተገለጸው።
በመንግስት ፕሮጀክቶች ላይ ከ17 ቢሊዮን ብር በላይ መባከኑን የኦዲት ሪፖርት አስታወቀ። የፌዴራል ዋና ኦዲተር በቅርቡ ባወጣው ሪፖርት መሰረት በመንግስት ፕሮጀክቶች ላይ ከፍተኛ የገንዘብ ብክነትና የስርዓት ክፍተት መኖሩን አጋልጧል። ሪፖርቱ እንደሚያሳየው በመንገድ ግንባታና በዩኒቨርሲቲ ፕሮጀክቶች ላይ ብቻ ከ17 ቢሊዮን ብር በላይ የሚገመት ገንዘብ መባከኑን አረጋግጧል። ከ180 በላይ የመንገድ ፕሮጀክቶች ከመጀመሪያ በጀታቸው በተጨማሪ ከ13.26 ቢሊዮን ብር በላይ ተጨማሪ ወጪ ያስከትሏል። ይህም ከ75% በላይ የሚሆኑት ፕሮጀክቶች ከፍተኛ የሆነ ተጨማሪ ወጪ እንደደረሰባቸው ያሳያል ነው የተባለው። የፕላንና ልማት ሚኒስቴር ባለስልጣናት ለዚህ ችግር እንደ ምክንያት የካሳ ክፍያና የመሬት ወሰን ችግሮች፣ የጸጥታ ሁኔታዎችን፣ የፋይናንስ ፍሰት መጓተትን፣ የዋጋ ግሽበትንና የውጭ ምንዛሬ እጥረትን እንደ ምክንያትነት ተጠቅሷል። ኢትዮጵያና ኤርትራ በዓለማችን ዝቅተኛ ሰላም ካለባቸው ሀገራት ተርታ ተመደቡ። የአውሮፓውያኑ 2025 Global Peace Index በዓለም ዙሪያ ያሉ የ163 ሀገራት የሰላም ሁኔታ በገመገመበት ሪፖርቱ ላይ ኢትዮጵያና ኤርትራ ዝቅተኛ ነጥብ በማግኘት ከዝርዝሩ ግርጌ ላይ ተቀምጧል። ይህ የሀገራት የሰላም ሁኔታ ደረጃ የሚወጣው ሀገራቱ ካላቸው ማህበራዊ ደህንነት፣ ካለባቸው የሀገር ውስጥና የውጭ ግጭትና ከሚያካሂዱት ወታደራዊ ግንባታ አንጻር ነው ተብሏል። በ2020 መገባደጃ ላይ በተቀሰቀሰው የሰሜን ኢትዮጵያ ጦርነት፣ በተለይም በትግራይ ክልል ውስጥ በተከሰተው ጦርነት የተነሳ በአገሪቱ ውስጥ ያለው ሰላም ማሽቆልቆሉ ሪፖርቱ አስታውሷል። ይህ ግጭት እንደ ኦሮሚያና አማራ ባሉ አካባቢዎች ከተከሰቱ አለመረጋጋቶች ጋር ተዳምሮ ለጅምላ መፈናቀል፣ ሰብአዊ ቀውሶችና መጠነ ሰፊ የጸጥታ ችግሮች አስከትሏል። ይህም የአገሪቱ መረጋጋትና ሰላም በእጅጉ ጎድቶታል ብሏል። ከትጥቅ ግጭቶች ባሻገር የኢትዮጵያ የፖለቲካ አለመረጋጋት ለሰላም ደረጃዋ ዝቅተኛ መሆኑ አስተዋጽኦ ያደረገ ወሳኝ ጉዳይ መሆኑን በሪፖርቱ ላይ ተጠቅሷል። ግጭቱ ለመፍታት የተኩስ አቁምና ድርድር ጨምሮ ሌሎች የተደረጉ ጥረቶች ደካማና ያልተጠናቀቁ መሆናቸውንም ተመላክቷል። የኢትዮጵያ መንግስት በሰላም ድርድር ላይ መጠነኛ መሻሻል ቢያሳይም የውስጥ ልዩነቶችን በመቆጣጠር በየአካባቢው ያሉ ግጭቶችን መፍታት እና ዘላቂ መረጋጋትን ማረጋገጥ ባለመቻሉ አገሪቱ ለከፍተኛ የግጭት ስጋት እንድትጋለጥ እያደረጋት ነው ሲል አስፍሯል። የተከበራችሁ ውድ የጉራጌ ኒውስ ኔትወርክ ተከታታዮች፣ ለሰዓቱ የነበሩን ዜናዎች እነዚህ ይመስሉ ነበር። ቆይታችሁ ከጂኤንኤን ጋር ስለሆነ እናመሰግናለን። መልካም ጊዜ።